እና እኔ መሄጃም ጊዜ እየደረሰ ስለሆነ ምናልባት ከዛሬ በኋላ ከዛሬ በኋላ ላንገናኝ እንችላለን።
እሱን ነገር አልተውሽም።
በጣም ጥቂት ጊዜ ነው የቀረኝ እና
የምርሽ ነው ሩታ? አልተውሽም?
ወስኛለሁ። በቃ ወደኋላ መመለስ አልፈልግም ነው እያልኩኝ ያለሁት። ስለዚህ
ሩታ የምርሽ ነው?
አስቢ እባክሽ፣ ተረጋግተሽ አስቢ። ይህ ልክ አይደለም።
በጣም ጥሩ ጊዜያቶች ነበሩ። መጥፎም ጥሩም ጊዜያቶችን አብረን አሳልፈናል። በቃ ፈጣሪ የፈቀደው ነገር ነው የሚሆነው። ስለዚህ እናንተ በዚህ መንገድ ባለ ደስ ይለኝ ነበረ። ስለነበረን ጊዜ በጣም አድርጌ አመሰግናለሁ። ስላሳለፍናቸው መጥፎም ጓደኝነት በጣም አድርጌ አመሰግናለሁ። ከዚህ በላይ እዚህ መቆየት ያለብኝ አይመስለኝም። መልካም ጊዜ ይሁንላችሁ። ይሄ መጨረሻ
ሩታዬ ምን ነው እሄዳለሁ እሄዳለሁ አበዛሽው ማለት ነው። እውነት ነው። ስደት እስከሚያዩት ድረስ እንደዚህ ነው የሚያደርገው። ካዩት በኋላ ነው ሁሉም ስደትን የሚረዳው ማለት ነው። እንዴ ወይ ሂደሽ አላሳረፍሽን እኛ ነው ወይ ደግሞ ከአብርሽ አልታረቅሽ እና አንዱን ምረጪ። በቃ ሀገርሽ ሆነሽ ብዙ ነገር መስራት ምቺ ሰው ነሽ፣ ሀገርሽ ሁኚ። የግድ ስደት መውጣት አለብሽ እንዴ? ስደት ግን እስከሚያዩት ድረስ እንደዛ ነው የሚያደርገው። እኛም እንዳንቺ ነበርን። የትም ሀገር ሂጂ፣ የትም ሀገር ሂጂ፣ በቃ ለሰራተኝነት ነው የምትሄጂው፣ ሌላ ነገር አይደለም። ግን አሁን ለአንቺ የሚሻለው ከአብርሽ ጋር ታርቀሽ ትዳርሽን መምራት ነው ያለብሽ ማለት ነው እንጂ ሄዳለሁ ሄዳለሁ እያልሽ እኮ ልባችን አንጠለጠልሽው። የምር ደግሞ ሁሌም እያለቀሽ ሁሌም ሲከፋሽ ለምን ሩታዬ ተይ እንጂ ቆፍጠን በይ፣ በአንዱ ወስኚ ማለት ነው። ወይ በትዳርሽ ወስኚ ወይ በስደቱ ወስኚ። ምክንያቱም አንዴ ልብሽ ከተነሳ ሂደሽ እስከምታዩ ድረስ ልብሽ አያርፍም ማለት ነው። ስታዩ ደግሞ እውነትም እኛን ትረጅናለሽ። ለካ ስደት እንደዚህ ነው ወይ ትያለሽ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እና ሩታዬ ዛሬም እያለቀሰች ለመጨረሻ ጊዜ እያለች እያለች እኮ የእኛንም ልብ አንጠለጠለችው ማለት ነው። ማለትም በቃ አላረል ወይ ሂዳ አንዴ እኛም ልብ አላረፈ፣ ወይ ደግሞ ከአብርሽ አልታረቀች፣ ወይ ደግሞ አንዴውን ከአብርሽ ተለያይታ ህይወቷን የራሷን ህይወት አልመረች። ሁሌ ከአንድ አምስት ስድስት ቪዲዮ አየን። በቃ እኔ እሄዳለሁ ካናዳ እሄዳለሁ ካናዳ እሄዳለሁ ነው እንዴ። ስደት እኮ ስደት ነው የምር። ስደት ችግር ባይኖርብን ማለት ነው ንቅንቅ ብለን ማናችንም አንወጣም ካየነው በኋላ ማለት ነው። እና ሩታውን አሪፍ እየሰራች ነው፣ ዩቱብ አሪፍ እያገኘች ነው። ስደትን ለምን እንደመረጠች አላቅም። ያላዩት እስከሚያዩት ድረስ የሚባለው ነገር ልክ ነው። እኔም እንዳሷ ነበርኩኝ። አሁን ደግሞ በጣም በቃ እሄዳለሁ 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 አበዛችው ማለት ነው። የምር እኛ የምንወዳት እኛ እኮ በጣም ልባችን ይሰበራል። እንዴ እሄዳለሁ ባለች ቁጥር የእኛ ልብ እንዴት እንደሚመታ ማለት ነው። የምር በቃ አለ አይደል? እኔ በቃ የሆነ አዲስ እኔ መሄድ ነው የሚመስለኝ። የምትወዱ ሰው አንዳንዴ አሁን ታናሽ እህቴ በቃ ውሰጂኝ እንደዚህ እሄዳለሁ ስትለኝ በጣም ነው የምፈራው። የምር በጣም በቃ እሷን ለማስቀራት እሷ ልትማርልኝ የማላደርገው ጥረት የለም። በቃ እኔ ሳልፈልገው እንኳን እሷ የምትፈልገውን ነገር ሁላ ነው የማደርገው። ያ ምንድነው ስደትን እኔ ስላየሁት የእኔ ስደት በእኔ ይበቃል፣ እሷ እንዳትደግመው ስለምፈልግ ነው ማለት ነው። እና ሩታም ደግሞ ከአንድ ሁለት ሶስት አራት አንድ ሰው ደግሞ የምር አንዴ ካወራ ሲደጋግመው እኔ በጣም ነው የሚደብረኝ፣ በውሳኔው ካልቆመ ማለት ነው። በቃ እረፊ ተብለሻል። እሱ ጥፋተኛ እንደሆነ ቤተሰቡ ምኑ መስክሮልሻል። እህቱም ተቆጥተዋለች፣ ወንድሞቹም ተቆጥቶታሉ። እና አንቺ በቃ ወደ ቤትሽ ተመልሰሻል እና እሱም ያኔ እስከሚመለስ ድረስ ከራሱ እስከሚሆን ድረስ ሀገርሽ ላይ ቁጭ ብለሽ እናትሽ ጋር አትሄጂም እንዴ? እናትሽ ጋር ሄደሽ እኮ ከስደትም ከምንም ከምንም በላይ የሆነች እናት አለች። ስደትን ለችግር ብቻ በቃ አማራጭ ያጣ ሰው ቤተሰቡን ለመጦር ስራ የሌለው ሰው በቃ አማራጭ ስታጡ ስደትን ተመኙ እንጂ አማራጭ ካላችሁ የምር ስደት አትምረጡ እንዴ የምር እንዴ አሁን ለምሳሌ እኔ ባቅ ኖሮ ስደት እንደዚህ ነው እንደዚህ መሆኑን ባቅ ኖሮ የምር አልመጣም ነበር እንዴ። ሀገር ላይ አንገቴን ደፍቼ ነበር የምማረው፣ አልመጣም ነበር። የምሬ ነው። ሀገር ላይም ከተማርን ከሰራን ደህና ደረጃ እንደምንደርስ፣ ጉልበታችን ሳይበዘበዝ ብዙ ነገር ከቤተሰቦቻችን ሆነን ብዙ ነገር እያሳለፍን፣ እንዴ አመት በዓል ሲመጣ እንዴት ነው የምናለቅሰው? ቤተሰብ ሲሞት እንዴት ነው የምናለቅሰው? የምር እንዴ ያ ቁስል እኮ መቼም ከኛ ጋር ዞር አይልም። አይቶ የቀበረና ሳያይ የሆነ ሰው በቤተሰባችሁ አይቶ የቀበረ ሰብር ያደርጋል። ግን ሳያይ ደግሞ የተቀበረበት ሰው መቼም ሰብር አያደርግም። ልክ እንደኔ ማለት ነው። እኔ አሁን በቃ አንዳንድ የምር እኔ አባቴን በስደት ነው ያጣሁት። ነገር ግን አንዳንድ የሞተም አይመስለኝም። አንዳንድ ነገራቶችን ሳይ ደግሞ በቃ የሞተ ይመስለኛል። ለካ ስደት እንደዚህ ነው እስከምል ድረስ። እሱን ብቻ አይደለም፣ ብዙ ቅርብ ቤተሰቦቼን አጥቻለሁ። አጎት፣ አክስት፣ በቃ ቅርብ ቅርብ። ከዛም ደግሞ እሱ እንደውም ከባድ ነገር ነው። Simple ነገር ይሄ አመት በዓል ምናምን ሲመጣ ቤተሰቦቻችሁ ተሰብስቦ ሲበሉ፣ ከአዲስ አበባ ወደ እናት ቤት ብቻ ወደ ክፍለ ሀገር ምናምን ሲሄዱ እንዴት ነው የምታለቅሱት? እንዴት ነው በቅናት የምትሞቱት? እንዴ ሌላውን ተዉትና በቃ ወይ በ5 ወርም በ6 ወርም ከቤተሰብ ሰብሰብ ስትሉ እንዴት ነው የሚያምረው ሀገር ማለት ነው። እና ሀገር ካለ፣ ስራ ካለ በቃ ስደት ምንም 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 አይደለም። የምር ስደት እንደምታስቡት አይደለም። እና አሁን ደግሞ ቴክኖሎጂው አሪፍ ነው። ሀገር ላይ እዚህ ያለ ነገር ሁሉም ነገር ሀገር አለ። የምር እኛ ትንሽ ከመጣም በኋላ ትንሽ በቃ ትንሽ ትንሽ የተሻለ ነገር ከድሮ የምር በቃ በኢማናችን ትንሽ ኢማናችን ዲናችን ትንሽ አውቀናል እንጂ ከዛ ውጪ ግን በጣም ነው የተጎዳ ነው። ልጅነታችን አልቆ፣ ወዛችን አልቆ፣ እንዴ ስንት ነገር ለሰው የምንኖር። እና ስደት ሀገር በቃ ለሰው ነው የምትኖሩት፣ ለራሳችሁ አትኖሩም። እንዴ እኔ በሽርጥ ነው ስንት አመት፣ ይኸው 7 አመት ሊሞላኝ ነው። አንድ ቀን እንኳን ዘና ብዬ ለብሼ አላቅም፣ ብታምኑም ባታምኑም ማለት ነው። አንድ ቀን እገዛዋለሁ፣ ግን በሳጢን ነው የሚበሰብሰው። ምለብሰው ሰዓት የለም፣ ቀንም የለኝም። በቃ በሽርጥ በብጃማ ውላለሁ፣ በብጃማ የተኛለሁ፣ ማታ ቀይራለሁ ሌላ፣ ከላስ በቃ ይነጋል፣ ሌላ ጠዋት ሌላ ቀይራለሁ። በቃ እንደዛ እንደዛ ሁኜ ነው የምኖረው። ሀገር ላይ ስትኖሩት ሌላ ቢያንስ እንኳን ደህና አየር ትተነፍሳላችሁ፣ ደህና አየር ትቀበላላችሁ። በቃ የሆነ ጊዜ በቃ ዝንጥ ብላችሁ ለብሳችሁ ከቤተሰብ ጋር ኢድ ምንም ምንም ታሳልፋላችሁ። እዚህ ስትሆኑ ግን በቃ ሁሌም በስራ ልብስ፣ ማታ በቢጃማ በስራ ልብስ፣ በቃ እንደዛ ነው ህይወት። So ስደት ለማንም አንመኝም። ትንሽ ያው ካናዳ አሜሪካኖች ምናምን ነጻነት ሊኖራችሁ ይችላል፣ ግን ናፍቆቱ እንደዛው ነው። ከኛ እኩል ነው። ምንም በቃ ሰራተኛ ሰራተኛ ነው፣ አለቀ። በእርግጥ ነጻነት ወጥቶ መግባት ምናምን ሊኖራችሁ ይችላል፣ freedom። ከዛ ውጭ ሌላ ምንም አይደለም። ሩታ ወደ ራስሽ ተመለሽ እና የራሴንም ታሪክ ነገርኳችሁ። በዚህ ቋጫለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።